ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁልኝ? ሰላም ናችሁ? ስደት ሀገር ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ላካፍላችሁ ወደድኩት የአፍቃሪ ሰዎች ምልክቶቹን ነው። አብራችሁኝ ቆዩ። መልካም ቆይታ ተመኘሁላችሁ። አንደኛ የሚያፈቅረን ሰው ስለኛ እኛ እንክብካቤ ሳንጠይቀው የሚንከባከበን ነው። ሁለተኛ የሚያፈቅርሽ ሰው በሁሉም ቦታ የሚገኝ ነው። ይህንን ስላችሁ ደግሞ አጠገባችን ሁሌ የሚቀመጡ ሁሌ የሚሆኑ ማለት አይደለም። አጠገባችን እንኳ ባይሆኑ ሲከፋንም ሲደላንም አብረውን እንደሆኑ በ text፣ በድወላ በቃ ያን ነገር የሚያረጋግጡልን፣ ያን ነገር ስሜታችን አጠገባችን እንደሆኑ ያ ስሜት እንዲኖር የሚያደርጉ ማለት ነው። ሶስተኛ ደግሞ እኛን የምንወደውን ነገር የሚወዱ፣ እኛ የምንጠላውን ነገር ደግሞ የሚጠሉ ናቸው። እየወደዱ ያን ነገር እየወደዱት ለእኛ ሲሉ የሚጠሉት፣ ያን ነገር እየጠሉት ደግሞ ለእኛ ሲሉ የሚወዱት ናቸው። አራተኛ የሚያፈቅረን ሰው ስለኛ የሚጠይቅ፣ ስለኛ የሚጨነቅ፣ ምንም ይሁን ምንም ብናስጠፋና ብናስቀይማቸው እንኳን የማይቀየሙን፣ ቅሬታ የማይዛቸው ማለት ነው። ቢቀየሙን ቅር ቢላቸው እንኳን ለትንሽ ደቂቃ ይቅርታ ሳይሉን እኛን ሳይታረቁ ሰላም አይኖራቸውም፣ ልባቸው አይረጋጋም። እነዚህ የሚያፈቅሩን ሰዎች ብቻና ብቻ ናቸው ማለት ነው። አምስተኛ ደግሞ የሚያፈቅሩን ሰዎች ንግግራቸው በትንሹ ነው የሚሆን። በቃ አንቺን የሚያስደስትሽን ነገር፣ አንቺን ደስ የሚልሽን ነገር አጫውቶ ላሽ ይላል ማለት ነው። ይህን ስልሽ ደግሞ ያኔ በቃ ከፍራቻ የተነሳ ነው። ብዙ ባውራትም እኮ ልትቀየመኝ ትችላለች፣ ጥላኝ ልትሄድ ትችላለች፣ ላስከፋት ትችላለሁ ብሎ ስለሚያስብ ብቻ ነው እንጂ ከአንቺ ጋር ቢያወራ በጣም ደስ እንደሚለው እርግጠኛ ሁኝ ማለት ነው። ብዙ አላወራኝም ብለሽ እንዳትቀየሚው፣ ስላፈቀረሽ ነው። ይቅር ይልሻል፣ የሆነ ነገር ተሰስቼ እነግራታለሁ ብሎ ስለሚፈራ ብቻ ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ ማለት ነው ውዶቼ። ከተመቻችሁ like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። መልካሙን ሁሉ ተመኘውላችሁ። ለሀገራችን ሰላም፣ ደስታ፣ ፍቅር ይስፈንላት ስላለሁ ወታደሮቻችንን የሚቅናቸው።